ቃና ዜና ቅምሻ ነው። ቃላ ባህሉ ነኝ። የዕለቱ ዋና ዋና ዜናዎች። የመከላከያ ሚኒስቴር ግጭት ተከስቶባቸው በነበሩ አንዳንድ አካባቢዎች የክልሉ መንግስት ለፌዴራሉ መንግስት ያቀረበውን ጥያቄ ተከትሎ ሰራዊቱን ማሰማራቱን አስታወቀ። የሚኒስቴር መስሪያ ቤቱ የኢንዶክትሪኔሽን ዳይሬክተር ሜጀር ጀነራል መሐመድ ተሰማ ዛሬ ሰሞኑን በኦሮሚያ ክልል ተከስተው የነበሩ ሁከቶችን አስመልክቶ መግለጫ ሰጥተዋል። ሜጀር ጀነራሉ ክልሉ ጥያቄ ካቀረበበት ጊዜ ጀምሮ ሰራዊቱ የጸጥታ ችግር በተከሰተባቸው በተለይም በአምቦ፣ ቢሾፍቱ፣ ባሌ ሮቤ፣ አዳማ፣ ሞጆ፣ ድሬዳዋና ሐረር መሰማራቱን ጀነራሉ አስረድተዋል። ከክልሉ የጸጥታ አካላት፣ ከሃይማኖት አባቶች፣ ከአባገዳዎችና ወጣቶች ጋር በመሆን በኦሮሚያ አንዳንድ አካባቢዎች ተከስተው በነበሩ ግጭቶች የተዘጉ መንገዶችና አገልግሎት መስጫ ተቋማትን የማስከፈት ስራ መስራቱንም ገልጿል። ሰራዊቱ ከህብረተሰቡ ጋር በሰራው ስራ ተጨማሪ የሰው ህይወትና ንብረት ከጥፋት ማትረፍ እንደተቻለ ያስረዱት ሜጀር ጀነራሉ ሰራዊቱ ባልደረሰባቸው አካባቢዎች በሰውና በንብረት ላይ ጉዳት መድረሱን ገልጸዋል። የጸጥታ መደፍረስ ባጋጠመባቸው አካባቢዎች የሚገኘው ሰራዊት አካባቢዎቹ ወደ ቀድሞ ሰላማቸው እስከሚመለሱ ድረስ የማረጋጋቱን ስራ አጠናክሮ እንደሚቀጥልም መናገራቸውንም ኢዜአ ዘግቧል። ከትላንት በስቲያ የኦኤምኤን ቴሌቪዥን ጣቢያ ዋና ዳይሬክተር ጀዋር መሐመድ መንግስት የሚሰጠው የጥበቃ ከለላ ሊነሳበት መሞከሩን በፌስቡክ ገጹ ካሳወቀ ወዲህ በአዲስ አበባ ዳርቻ ዙሪያና የኦሮሚያ አንዳንድ አካባቢዎች ብጥብጥ መነሳቱ ይታወሳል። ሮይተርስ የዜና አውታር እስከ ትናንትናው ዕለት 16 ሰዎች መሞታቸውን ዘግቦ እንደነበረ ይታወሳል። ኢትዮጵያ እንድትሰይማቸው ለተሰጧት ሁለት የህዋ አካላት ከተሰበሰቡ ስሞች ውስጥ የመጨረሻ 10ሮቹ ተለይተው ይፋ ሆኑ። የኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት፣ የኢትዮጵያ ስፔስ ሳይንስ ሶሳይቲ እና የብሔራዊ የስም አሰያየም ኮሚቴው በጋራ ሆነው በጉዳዩ ላይ ዛሬ መግለጫ ሰጥተዋል። በመግለጫው ዓለም አቀፉ የአስትሮኖሚካል ህብረት በሰጣት ዕድል መሰረት ኢትዮጵያ HD 16175 ለተሰኘችው ኮከብና HD 16175 b ለተሰኘችው exoplanet እያንዳንዳቸው የተመረጡ 10 ስያሜዎች ይፋ መደረጋቸውን የኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት ዋና ዳይሬክተር ዶክተር ሰለሞን በላይ ተናግረዋል። ግንቦት 14 ቀን 2011 ዓ.ም የስያሜ አሰጣጥ መርሃ ግብር ይፋ ከተደረገ ጀምሮ 275,907 ስያሜዎች ከህዝብ መሰብሰባቸውን ተቋማቱ አስታውቀዋል። ብሔራዊ ኮሚቴው ስሞቹን የዓለም አቀፉ ህብረት ባስቀመጣቸው መስፈርቶች መሰረት ወደ 50 ካደረሰ በኋላ ምርጫዎቹን ወደ 10 ለማጥበብ የተለያዩ ምሁራንና ተቋማት አስተያየት እንዲሰጡበት መደረጉን አስታውቋል። የተለያዩት 10 ስሞች ከነገ ጥቅምት 15 ቀን ጀምሮ እስከ ጥቅምት 28 ቀን ድረስ ለህዝቡ ምርጫ ክፍት እንደሚሆኑ ተገልጿል። ህብረተሰቡ ከ920 ነፃ የአጭር ጽሑፍ መልእክት መምረጫ ውጪ በሁለቱ የስፔስ ሳይንስ ተቋማት ድረገጾች በኢሜይል፣ በደብዳቤ ምርጫውን ማሳወቅ እንደሚችል ተመልክቷል። ነፃ የአጭር ጽሑፍ መልእክት መምረጫው ጥቅምት 18 ቀን ጀምሮ ተግባራዊ እንደሚሆንም ተመላክቷል። ስም የመለየቱ ሂደት እስከ ህዳር 5 ቀን ተጠናቆ ከፍተኛ ድምፅ ያገኙት ሶስቱ ጥንድ ስሞች ለህብረት እንደሚላክና ህብረቱ በታህሳስ ወር መጨረሻ ያጸደቃቸውን ስሞች ይፋ እንደሚያደርግ ተገልጿል። ከኢትዮጵያ አየር መንገድ የቦይንግ ማክስ 737 አደጋ 5 ወር የቀደመው የኢንዶኔዥያው ላየን ኤር አደጋ የመጨረሻ ሪፖርት ዛሬ ይፋ ሆነ። በኢትዮጵያ ከተከሰከሰው አውሮፕላን ጋር አንድ አይነት ስሪት የሆነው የላየን ኤር አውሮፕላን በረራ ቁጥር 610 የዛሬ ዓመት ተከስክሶ የ189 ተሳፋሪዎችና የበረራ ሰራተኞች ሕይወት መቅጠፉ ይታወሳል። ዛሬ የወጣው ሪፖርት የአውሮፕላኑ ላይ የነበረ የዲዛይን ክፍተት፣ በቂ ያልሆነ የፓይለት ስልጠናና ብቃትና ደካማ የሆነ የበረራ ሰራተኞች የስራ አፈጻጸም ለአደጋው መከሰት እንደ ምክንያትነት ተቀምጠዋል። ሪፖርቱ በኢትዮጵያ አየር መንገድ አደጋም ሚና መጫወቱ የተጠቀሰው የቦይንግ ማክስ 737 MCAS የተባለ የሶፍትዌር system እና የተሰጠው የብቃት ማረጋገጫ ሂደት ብቁ እንዳልነበረ ገልጿል። MCAS የተባለው system አውሮፕላን ከፍታ በሚጨምርበት ጊዜ ፍጥነት እያጣ መሆኑን ከተገነዘበ ይህንን ለማስተካከል በራሱ ወደ ትግበራ የሚገባ ሶፍትዌር ሲሆን በሁለቱም አደጋዎች ይህ ሶፍትዌር ወደ ትግበራ ሲገባ ፓይለቶቹ አውሮፕላኑን መቆጣጠር እንዳቃታቸው ከዚህ ቀደም ተገልጾ ነበር። ዛሬ ይፋ በሆነው ሪፖርትም የኢንዶኔዥያ ብሔራዊ ትራንስፖርት ደህንነት ኮሚቴ MCAS መረጃውን የሚያገኘው ከአንድ የዳሰሳ መሳሪያ ብቻ መሆኑና ሶፍትዌሩ በትክክሉ ካልሰራ ፓይለቶች እንዴት ሊቆጣጠሩት እንደሚችሉ በቂ መረጃ እንዳልተሰጣቸው ይናገራል። የአውሮፕላኑ የበረራ ማኑዋልና የበረራ ሰራተኞች ስልጠና ስለ MCAS መረጃ አለመካተቱንም ሪፖርቱ ጠቅሷል። ሪፖርቱ የዳሰሳ መሳሪያው መለኪያ በስርዓቱ እንዳልተስተካከለና ከአደጋው በፊት በሌላ በረራ አውሮፕላኑን የመቆጣጠር ችግር ቢኖርም የላይን አየር መንገድ የጥገና ሰራተኞች ይህን ችግር እንዳላስተዋሉት ይናገራል። የገጠመው የአስቸኳይ ጊዜ ችግር በበረራ ችግር ሰራተኞች በአግባቡ ለመፍታት እንዳልሞከሩና ከዚህ በፊትም የአፈጻጸም ብቃት ችግር እንደነበረባቸውም ሪፖርቱ ጠቅሷል። የአየር መንገድ አደጋዎች የመጨረሻ ሪፖርት አደጋው በተከሰተ በአንድ ዓመት ቀነ ገደብ መውጣት ያለባቸው ሲሆን በመጋቢት የተከሰተው የኢትዮጵያ አየር መንገድ አደጋ ሪፖርትም በቀነ ገደቡ የሚጠበቅ ይሆናል።
ኢትዮጵያ በዓመታዊው ንግድን የማካሄድ ቅለት ወይም Ease of Doing Business መለኪያ ከ190 ሀገራት 159ኛ ደረጃ አገኘች። የዓለም ባንክ ላለፉት 17 ዓመት የዓለም ሀገራት ኢኮኖሚዎች ውስጥ ንግድ ለመጀመርና ለመንቀሳቀስ ያለውን ቅለት ወይም ክብደት 19 አሃዛዊ መለኪያዎችን በመጠቀም መዝኖ ዓመታዊ ሪፖርት ሲያወጣ ቆይቷል። ተቋሙ የሪፖርቱን የፈረንጆች 2020 ዓ.ም እትም ትላንት ይፋ ያደረገ ሲሆን ኢትዮጵያ በዚህ ዓመት ያገኘችው ደረጃ ከባለፈው ዓመት ጋር ተመሳሳይ ነው። ይሁንና ዓለም ባንክ ደረጃውን ለማውጣት ከተጠቀመባቸው መለኪያዎች ውስጥ በግንባታ ፈቃድ የመስጠት ሂደትና ንብረት ምዝገባ ረገድ ማሻሻያ ማሳየቷን ሪፖርቱ ጠቅሷል። በሪፖርቱ ከአንደኛ እስከ ሶስተኛ ደረጃ የተቀመጡት ሀገራት ኒውዚላንድ፣ ሲንጋፖርና ሆንግ ኮንግ ናቸው። በዓለም አቀፍ ደረጃ በመለኪያው በጣም ማሻሻያ ያሳዩ ሀገራት ሳውዲ አረቢያ፣ ህንድ፣ ቶጎ፣ ባህሬን፣ ታጂኪስታን፣ ፓኪስታን፣ ኩዌት፣ ቻይናና ናይጄሪያ እንደሆኑ ሪፖርቱ አመልክቷል። ከሰሃራ በታች ከሚገኙ ሀገራት እስከ 50ኛ ደረጃ ውስጥ መግባት የቻሉት ሞሪሸስና ሩዋንዳ ብቻ ናቸው። የ2020 ሪፖርት በፈረንጆቹ ከ May 2018 እስከ May 2019 ያለውን ጊዜ የሚያጠቃልል ነው።